ስለዚህ ማን ይምጣ? ሞቅ ሞቅ ያድርግልን ማራኪ ሾውን። ማን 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 ማን? Bro.
እንዴት ነው? እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም?
ሁሉ ሰላም ነው።
በጣም ደስ ይላል።
እንዴት ነው?
በጣም እኔ አንዳንዴ ቁም ነገር ሳወራ የሆነ የሆነ ቦታ ላይ ሰሞኑን የማን ያዘዋል ተጽዕኖ ነው ማለት ይቻላል እየተባልኩ ነው። እና ተጽዕኖ እያደረግክ ስለሆነ በጣም ደስ ብሎኛል።
Thank you። እኔም ደስ ይለኛል። ምክንያቱም ሰዎች አሁን ቅድም ከስቱዲዮ ውጭ አንድ ነገር እያሳየኸኝ በጣም ነው ደስ ያለኝ።
አዎ፣ ጩጮዎች ሁሉ ከአንተ የምትናገረውን አብረው ስህተትህን አርመው
Yes, ያን ነገር ሳይ በጣም ደስ ይላል። ገባ? ትልቁ ነገር እዚህ ዓለም ላይ የሰዎች ልብ በበጎ ተጽዕኖ ማሳደር ነው፣ እዛ ልባቸው ውስጥ ማለት ነው። መጥፎ ነገር ማድረግ በጣም ቀላል ነው፣ ግን ፍቅር፣ መነቃቃት፣ ስኬት የሰዎች ህይወት ውስጥ መዝራት በጣም ደስ የሚል ነገር ነው። ስለዚህ ምንድነው፣ ሰው ውሎውን ይመስላል። እየተገናኘን ነው፣ እየተደዋወልን ነው። የምናወራቸው ነገሮች positive ናቸው፣ serious የሆኑ ነገሮች ናቸው። ለዛ ነው።
በጣም ደስ ይላል።
ዛሬም አዲስ ሀሳብ ነው ይዤ የመጣሁት። ምክንያቱም like እኔ ለምሳሌ ከልጅነቴ ጀምሮ ሳድግ ያው ድሃ ቤት ውስጥ ነው ያደግኩት። እንደ ሁሉም ኢትዮጵያዊ እንደ ሀገራችን ድሃ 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 የሚባል ነገር ትሰማለህ እና ምንድን ነው ድህነት ብለህ ትጠይቃለህ። Okay፣ ያደጉ ሀገራት አሉ። ሰዎች ሁሉ እዛ ሀገር ሄዶ መማር፣ እዛ ሀገር ሄዶ መነገድ፣ ወይ እነሱ ናቸው control የሚያደርጉት፣ ወይም ደግሞ ሀገራችን ስትበደር ያላየ ሰው የለም። የሆኑ ሀገራት እንደዚህ ቢሊዮን ብር አበደሩ፣ እንደዚህ ሚሊዮን ብር አበደሩ፣ ሲፈራረሙ ነው የምናየው።
ሲፈራረሙ ነው የምናየው።
ለምንድን ነው ለኢትዮጵያ የሚፈርሙት እጠይቃለሁ። እነሱ ምን ቢያደርጉ ነው ባለሀብት የሆኑት ብለህ ስታይ እነ አሜሪካ፣ እነ Europe፣ እነ ቻይና፣ እነ ህንድ፣ እነ ቱርክ እያደጉ ያሉ ሀገራት ገንዘብ እንዴት እንደሚሰራ ያውቃሉ። ገንዘቡን ይቆጣጠሩታል። ነጋዴዎች ናቸው፣ የስራ ፈጣሪዎች ናቸው። እኛ ሀገር ደግሞ ስትመለከት just ልብሳችንን፣ ካሜራችንን፣ የስቱዲዮ እቃችንን፣ የትምህርት system ኣችንን፣ ሙዚቃ፣ ሁሉ ነገራችንን እነሱ የፈጠሩትን አምጥተን ነው የምንጠቀመው። ስለዚህ ከላይ ሆኖ control ያደርጉናል። Okay፣ ኢትዮጵያ ውስጥ የብዙ ነገር ችግር ድህነት ነው። የምንሰደደው ድሃ ስለሆንን ነው። ገባ? አንዱ አንዱን የሚያጠላው የሚያጠቃው ስልጣን ለመያዝ ከብዙ ነገር በስተጀርባ በውስጥ ያለ ድህነት አለ። ገባ?
በውስጥ ያለ
በውስጥ ያለ ድህነት አለ። በውስጥ ያለ ሰዎች ድሃ ነኝ ብለው ስለሚያስቡ ሙስና ይሰራሉ። ሰዎች አሜሪካ ወይም Europe ሄጄ opportunity አለ እዛ ሄጄ ገንዘብ ለማግኘት ነው እንጂ ኢትዮጵያን ጠልተዋት አይደለም የሚሄዱት። So ከእያንዳንዱ ነገራችን በስተጀርባ ድህነት አለ። ያን ድህነት ለማጥፋት በዚህ ዘመን አሁን ባለንበት በ21ኛው ክፍለ ዘመን ምን ብናደርግ ነው የዚችን ሀገር ድህነት አሸንፈን ወደ ፊት ለፊት መሄድ የምንችለው ብለህ ስትጠይቅ entrepreneurship ብቸኛው መንገድ ነው። የስራ ፈጠራ። ኢትዮጵያውያን ህፃኖችም ሆኑ ወጣቶችም ሆኑ አረጋውያን፣ የተማሩ ያልተማሩ ኢትዮጵያውያን ምርትና አገልግሎትን መፍጠር መቻል አለባቸው። ልብስ፣ ጫማ፣ ካሜራ፣ ፊልም፣ ሙዚቃ፣ መጽሐፍ፣ system የሆነ ነገር ፈጥረው መጀመሪያ የሀገራቸውን ዜጋ ማገልገል አለባቸው። አንድ በመቀጠል አፍሪካን፣ በመቀጠል ዓለምን የሚያገለግሉ ነገሮችን ቢፈጥሩ፣ ገበያ ውስጥ ቢያስገቡ፣ ቢሸጡ፣ ዶላር ቢያመጡ እዚህ ሀገር ላይ ብዙ ሰዎች ስራ ያገኛሉ። እዚህ ሀገር ላይ ሰዎች ጠግበው ይበላሉ። እዚህ ሀገር ላይ ሰዎች ቆንጆ አድርገው ይለብሳሉ። እዚህ ሀገር ላይ ሰዎች በጥሩ ቤት ውስጥ ይኖራሉ። እኛ ሀገር ስለ ቢዝነስ የሚያወራ ሰው አታገኝም። ቢዝነስ ምን እንደሆነ ትምህርት ቤት ተምሬያለሁ አልተነገረኝም። ገንዘብ እንዴት እንደሚሰራ አልተነገረኝም። ኢኮኖሚው እንዴት እንደሚሰራ አልተነገረኝም። ሁላችንም ገንዘብ እንፈልጋለን። ገንዘብ ግን እንዴት እንደሚሰራ አናውቅም። So ጥያቄው በተለይ በተለይ ወጣቶች ቤታቸው ቁጭ ብለው ጊዜያቸውን የሚያጠፉ ወይም ደግሞ ደጋግመው የእንግሊዝ እግር ኳስ የሚከታተሉ፣ ፊልም የሚያዩ፣ ያለ ዓላማ የሚኖሩ ወጣቶች አሉ። ቢነቁ እነዚህ ወጣቶች ገንዘብ ምንድን ነው? ቢዝነስ ምንድን ነው? እንዴት ነው ኢትዮጵያ ውስጥ የሆነ ነገር ፈጥሬ ኬንያ የሚሸጠው፣ ኡጋንዳ የሚሸጠው? እንዴት ነው ህንድ የሚሸጠው? እንዴት ነው ኒውዮርክ የሚሸጠው? የሆነ ቲሸርት ዲዛይን አድርጌ፣ የሆነ ሙዚቃ ሰርቼ፣ የሆነ መጽሐፍ ሰርቼ፣ የሆነ ነገር አድርጌ መሸጥ ብችልና ለሀገሬ ዶላር ባመጣ አንድ ራሴ ጥሩ ህይወት እኖራለሁ፣ ሁለት ሰዎችን እቀጥራለሁ፣ ሶስት ሀገሬን እያገለገልኩኝ ነው፣ አራት this is the way፣ ትክክለኛው መንገዴ ነው። የእኔ ጥያቄ ለምንድን ነው ወጣቱ ቢዝነስ የማይጀምረው ስትል ብዙ factor ኦች አሉ። ብዙ Factor ኦች አሉ። ለምንድን ነው ያልተነቃቃው ስትል Yes.
የኔም ጥያቄ እሱ ነው። የሁላችንም ጥያቄ።
የሁላችንም ጥያቄ ነው። የመጀመሪያው ነገር በዚህ ሰዓት ቢዝነስ መጀመር የማይፈልግ ሰው የለም። ሁሉም ሰው ይፈልጋል።
ፍላጎት አለ።
ፍላጎት አለ። አንድ እውቀት የለው። እንዴት አድርጎ product design እንደሚያደርግ፣ እንዴት አድርጎ አገልግሎት ዲዛይን እንደሚያደርግ፣ እንዴት አድርጎ investor እንደሚያገኝ፣ እንዴት አድርጎ ቢዝነስ ፍቃድ እንደሚያወጣ፣ እንዴት አድርጎ market እንደሚያደርግ፣ እንዴት አድርጎ ቴክኖሎጂን መጠቀም እንዳለበት አብዛኛው ሰው እውቀት የለው። Maybe ገንዘብ ሊኖረው ይችላል፣ እውቀት የለው። ስለዚህ ምን ማድረግ ይችላል? ራሱን ማስተማር ይችላል። እንደ ድሮ እውቀት ለማግኘት ኮሌጅ እና ዩኒቨርሲቲ ብቻ አይደለም። ስልክ ላይ ገብተህ ስለ ቢዝነስ እያንዳንዷን ነገር መማር ትችላለህ። እኔ ለምሳሌ Fundamentals of Digital Marketing የሚል ኮርስ ወስጃለሁ። ነፃ ነው፣ ጎግል ላይ ነው ያለው። ዩቲዩብ ላይ ስለ ቢዝነስ ብዙ ቪዲዮዎች አሉ። ብዙ የዓለማችን entrepreneur ኦች እንደ ዘንድሮ ስለ ቢዝነስ እውቀት በነፃ እየሰጡ ነው። ቁጭ ብለህ ማስታወሻ ይዘህ ፌስቡክ ላይ ጥላቻ ወሬዎችን ከምታነብ፣ ዩቲዩብ ላይ ማይረባ ነገር ወደ ውስጥ ጨምረህ አእምሮን ከምትበርዝ፣ okay ምንድን ነው ቢዝነስ ብለህ ራስን ማስተማርና ማነቃቃት የቢዝነሱን ቅመም መያዝ ትችላለህ።
እውቀቱን በዚህ መንገድ ማምጣት
ማጣት ብቻ ግን ያን ካመጣ በኋላ ግን ኢትዮጵያ ውስጥ ስትመጣ አልጋ ባልጋ አይደለም። አልጋ ባልጋ አይደለም። ኢትዮጵያ ቢዝነስ ለመስራት እጅግ በጣም ከማይመቹ ሀገራት መካከል ዋነኛዋ ነች። ቢዝነስ ለመስራት አንድ entrepreneur፣ አንድ investor ቢዝነስ ሊጀምር ቢል ኢትዮጵያ ውስጥ ብዙ መንገድ፣ ለምሳሌ የኔን ታሪክ ልንገር። የቢዝነስ ፍቃድ ለማውጣት 6 ወር ፈጅቶብኛል። ፍቃዱን ብቻ ለማውጣት። ፍቃዱን ብቻ maybe በዛ ቢባል በ6 ቀን የሚያልቅ ነገር ነው። 6 ወር ሙሉ ለፍቻለሁ፣ አመላልሰውኛል። አንዲት social media ላይ የምትከተል ጓደኛ አለች። ባለፈው እያወራች ለምንድነው እዚህ ሀገር የማትመጪው? Idea ዋ በጣም ተመቸኝ። ለምንድነው እዚህ ሀገር መጥተሽ invest የማታደርጊው? እዚህ ሀገር talented የሆኑ ወጣቶች አሉ፣ ገንዘብ አለሽ፣ idea አለሽ ነገረችኝ። ልጅ ሆኜ በ20 ምናምን ዓመት ሄዶ የዛሬ 14 ዓመት ወልዲያ አካባቢ ሪዞርት የጀመርኩት 14 ዓመቱ ነው፣ እስካሁን አለቀም። What? ሪዞርት ለመገንባት 14 ዓመት! ምንድነው ችግሩ? ምንድነው ችግሩ? ቢሮክራሲ አለ። ውሃ ጠይቄ፣ even መብራት ጠይቄ ገንዘብ ልኬላቸው እንኳ ማለት ነው፣ ለትራንስፎርም የሚከፈለውን ነገር ልኬላቸው እንኳ አልፈጸሙልኝም። አስበዋል? ያ ሪዞርት ባለመገንባት ኢትዮጵያ ምን ያህል ብዙ ነገር እንደምታጣ። ሌላ investor ኦች፣ ሌላ ዲያስፖራዎች የእሷን ታሪክ ሲያዩ እኔም ሀገሬ ላይ invest ላድርግ ይላሉ። ስለዚህ ይሄንን የመንግስት አካላት መረዳት መቻል አለባቸው። የሆነ ሰው ገንዘብ ይዞ ሲመጣ ወስደህ በፍጥነት አስጨርሰህ system ውስጥ እንዲገባ ማድረግ መቻል አለብን። አልበርት አንስታይን የሚለው አባባል አለ። "Complexity is the enemy of execution" ይላል። ውስብስብ ነገሮችን ማድረግ የአፈጻጸም ችግር ነው። ኢትዮጵያ ብዙ investor ትፈልጋለች። ብዙ talent ያላቸው ልጆች አውጥታ ለዓለም መሸጥ ትፈልጋለች። ቀበሌ፣ ክፍለ ከተማ፣ ወረዳ የሆነ ቦታ ላይ ያላችሁ ሰዎች ነገሮችን የምታወሳስቡ ከሆነ ኢትዮጵያን ወደኋላ እየጎተታችሁ ነው። ስለዚህ ምንድን ነው ለምሳሌ ምን ይመስላል? በነገራችን ላይ ዶክተር አብይ ከመጡ በኋላ ብዙ ነገሮች ተለዋውጠዋል። Like የፈቃዱም step ጥሩ movement ነው፣ ግን ከዛ በበለጠ እንደገና መስተካከል አለበት ባይ ነኝ። ባንኮች ጋር፣ investor ኦች ጋር የሆነ ልጅ idea ይዞ ሲመጣ፣ የሆነ investor idea ይዞ ሲመጣ በፍጥነት support የማናደርጋቸው ከሆነ ነገሮች crash ያደርጋሉ ማለት ነው።
So እንደዚህ አይነት ክፍተቶች ወይም ደግሞ ለስራ አመቺ ያልሆኑ ሁኔታዎች እንዳሉ ቀደም ሲልም አሁንም ያው የሚታወቅ ነገር ነው። ታዲያ ወጣቶች፣ idea ያላቸው፣ ሀሳብ ያላቸው ወጣቶች ይሄን ነገር እንዴት ነው ተጋፍጠው ወደ ቢዝነስ መግባት የሚችሉት?
የእኔ ጥያቄ መጀመሪያ አላማዬ ላይ ከፊት ለፊት የቆመ ቢሮክራሲ ይሁን፣ መንግስት ይሁን፣ ገንዘብ ማጣት ይሁን፣ ስንፍና ይሁን፣ ያንን ሰብሬ አላማዬን ማሳካት መቻል አለብኝ። አልጋ በአልጋ ነገር የሚፈልግ ወጣት ቤቱ ይቀመጥ፣ ማወቅ አለበት። ቀበሌ ሲሄድ ማንም እንኳ ቢዝነስ አውጣ እንኳ ገንዘቡን ማንም አይልህም። ይሄን understand እናደርገው። እምቢ ይሉሃል፣ ወደኋላ ይጎቱታል። ያንን መስበር አለብን። Mentality ን ማስተካከል አለብን። ማልቀስ፣ እኔ ለምሳሌ ወሰድኩት አልቅሼ ነው፣ ቢሮውን በጥብጬ ነው በቃ። ገባህ? ምን ከቅሊንጦ ፒያሳ ነበር መጣ የነበረው ማለት ነው። ስመላለስ ስመላለስ መጨረሻ ላይ ያለኝ አማራጭ መተው አልፈልግም፣ አላማዬ ነው። ቢሮውን በጠበጥኩት። አሳዩኝ አለቃውን። ማን ነው ማን ነው አለቃውን አሳዩኝ። ገባው፣ እየጮኩ እያለቀስኩ አወራሁ። እኔ እዚህ ሀገር ላይ እንደዚህ ማድረግ አለብኝ፣ የግድ መሰደድ አለብኝ። ይሄ እኮ ሀገሬ ነው። እዚህ ያላችሁት እኮ እኔን ለማገልገል ነው። ምንድን ነው ያንተ ጉዳይ? ደንግጦ ነገር ጠራቸው። በነጋታው ሰጡ። Thank you፣ አመሰግናለሁ።
እስከ መጨረሻው ገፍቶ
እስከ መጨረሻው መሄድ መቻ የኔ ህልም ነው፣ የኔ ዓላማ ነው፣ የኔ ራዕይ ነው። ማንም ሰው አይረዳኝም፣ እንዲረዳኝም አልፈልግም። ስለዚህ አልቅሼም ጨዌም ማድረግ ያለብኝን ነገር አድርጌ የራሴን brand መገንባት አለብኝ። ኢትዮጵያ ውስጥ ብቻ አይደለም፣ አሜሪካውም እንደዚህ አይነት challenge ኦች አሉ። እኛ ድሃ ስለሆንን ስላልሰለጠንን እንደዚህ አይነት ነገር እያደረግን ያለ ነው። ገባ?
ስለዚህ ምንድነው ወጣቶች ቀበሌው ላይ ሳይሆን፣ መንግስት ላይ ሳይሆን የራሳቸው ዲሲፕሊን ላይ፣ የራሳቸው communication ብቃት ላይ እንዴት ነው? አንድ ለምሳሌ ብዙ ሰዎች ጥሩ ናቸው። በነገራችን ላይ ቀበሌ ውስጥ ያሉ ሰዎች፣ ክፍለ ከተማ ያሉ ሰዎች፣ የመንግስት ስልጣንን ይዘው የሚጫወቱብን ሰዎች ልባቸው ጥሩ ነው። የእነሱን ልብ መያዝ ብንችል፣ እነሱ በሚመቻቸው በሚፈልጉት መንገድ ማውራት ብንችል ሁሉም ነገር ያመቻችሉናል።
በሚፈልጉት መንገድ
እኛ ጋም የ communication ችግር አለ። አንዱ የቢዝነስ ሰው ስትሆን ከፍተኛ የ communication ሰው መሆን መቻል አለብን። ሰዎቹን understand ማድረግ መቻል አለብን። ያልተማረ ሰውን ስታወራና የተማረ ሰው ስታወራ እኩል አይደለም ማውራት ያለብን። Understand ማድረግ አለብን። ስለዚህ ይሄንን እነሱ ናቸው ማወቅ ያለባቸው። የምንሰጣቸው ቤት ስራ ምንድን ነው? ዓለማችን ላይ ያሉ entrepreneur ኦች ምን አይነት ስብዕና አላቸው? አእምሯቸው ምን ይመስላል? አመለካከታቸው ምን ይመስላል? የ communication ብቃታቸው ምን ይመስላል? ጊዜያቸውን እንዴት ነው የሚጠቀሙት? አለባበሳቸው ምን ይመስላል? ቢሮ ሲሄዱ ቢሮክራሲውን እንዴት ነው የሚያሸንፉት? ስለ ፖለቲካ ያላቸው ምልከታ ምን ይመስላል? ይሄንን ነገር ልጆች እንግዲህ ቁጭ ብለው መማር ይችላሉ። ድሮ ጨለማ ነው አለ ሰፈር ውስጥ ትልቅ entrepreneur ኦች ከሌሉ በቃ ጠፋ። አሁን ግን እንደዛ አይደለም bro፣ ስልክህን ተጠቀም። እኔ አእምሮዬ ኒውዮርክ ውስጥ ያሉ የሚገራርሙ የ entrepreneur ሰዎችን አእምሮ ማየት እችላለሁ። አሁን ማየት እችላለሁ፣ መማር እችላለሁ። ምን እንደሚለብሱ፣ ምን እንደሚያወሩ ማወቅ እችላለሁ። ለምን? ዩቲዩብ ስላለ ቪዲዮ ማየት ስለምችል። ኢትዮጵያ ውስጥ ግን ስትመለከት ወጣቶቹ ምን እያደረጉ ነው? መስማት የሌለባቸውን ሰዎች እየሰሙ ነው። የማይረባ ነገር የሚያወሩ ሰዎችን እየሰሙ ነው። ይሄንን ነገር ልጆቹ አቁመው ራሳቸው ቁጭ ብለው ስልካቸው ላይ መማር ይችላሉ። የሚገርምህ ነገር ማለት ነው፣ ለምሳሌ ከኔ ጋር ብዙ ቢዝነስ እንስራ የሚሉ ሰዎች አሉ፣ የሚከታተሉ ሰዎች፣ ዲያስፖራዎች፣ የሆነ ዶላር ያላቸው ሰዎች። Hey ማን ይዘዋል እንደዚህ ሺህ ዶላር አለኝ አብረን እንስራ፣ content ኤን ይዘቴን የምፈጥረውን ነገር አይተው አብረን ቢዝነስ መስራት እንችላለን ይሉሃል። አየህ አየህ፣ አሁን አንድ ስለ ቢዝነስ ተማርኩኝ፣ እዛ ላይ social media ይዘት ፈጠርኩኝ። ሁለት invest የሚያደርጉ ሰዎችን እያገኘው ነው። ብፈልግ በኢንተርኔት ደግሞ መሸጥም እችላለሁ። ይህንን opportunity ልጆች መረዳት መቻል አለባቸው።
በጣም ሰፊ ሀሳብ ነው። የ entrepreneurship የስራ ፈጠራ ሀሳብ ነው። ምናልባት ሰፋ የሚል ከሆነ በቀጣይ ሳምንት ላይም የምንመለስበት ይሆናል። በሀሳቡን እንጠቀልለውና ማለት ነው።
Thank you.
ገንዘብስ? የገንዘብ ትልቁ ጥያቄ ገንዘብ ስለሚመስለኝ ነው። ብዙ ወጣትም አሁን በእርግጠኝነት አብዛኛው ወጣት ልክ አሁን አንተ እያወራህ ታዲያ ስራ